እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣ አብዶ፣ እንዴት ነህ?
እንኳን በደህና ቆዩ።
ደቡብ ሬዲዮና ቴሌቪዥን እንኳን ደህና መጣችሁ።
እንኳን በደህና ጠበቅከን።
ከልብ ነው የምናመሰግነው።
እኛም ከልብ አድርገን እናመሰግናለን።
እንኳን ደህና መጣችሁ።
ሰላም ነው?
ሁሉ ሰላም፣ ስራ ጥሩ ነው?
እንዴት ነህ? አዳዲስ ነገሮችን እያየው ነው ልበል?
አዎ፣ በጣም ብዙ በርካታ አዳዲስ ነገሮችን ሰርተናል። ይህ ማለት የአዲስ አበባ ላይ ከተሞች ላይ የሚሰሩ የኮሪደር ልማት፣ ባለፈው አንተ በምትመጣበት ጊዜ ይሄ ቦታ ሳር ነበር፣ ውስጥ ለውስጥ መረማመጃው መንገድ አልነበረም። ይህንን በአዲስ አበባ ከተማ የሚሰራው የኮሪደር ልማትን እኛም በገጠር ተግባራዊ እናድርግ ብለን ይህንን ስራዎች ሰርተናል። ውስጥ ውስጡን ስትገባ ደግሞ እጅግ በጣም ያማረ ውብ የሆነ አዲስ አበባ ቦሌ መንገድ ላይ የተሰሩ ስራዎችን ታገኘዋለህ ማለት ነው።
በጣም የሚገርም ነው። እዚህ መግቢያ ላይ ራሱ የሚታዩ ነገሮች፣ ግራና ቀኝ ያሉ ነገሮች በጣም እጅግ በጣም ውብ ናቸው። በጣም የሚያምሩ ናቸው። ውስጥ ስትገባ ደግሞ ሌላ ነገር ታያለህ ነው እያልከኝ ያለኸው። ከዚህ ባሻገር
እጅግ በጣም ልዩ fountain አለ፣ የኮሪደር ልማት አለ፣ የተለያዩ ዘመናዊ አበቦች አሉ። እጅግ በጣም ማራኪና ውብ የሆኑ አእምሮና መንፈስን የሚያድሱ በአንድነት በወዳጅነት ፓርክ አዲስ አበባ የሚታያቸውን ነገሮች በገጠር ደረጃ ደግሞ በሚመስል መልኩ እዚህ ጋር ታገኘዋለህ ማለት ነው።
እስኪ ለተመልካቾቻችን ይህ አካባቢ የት ነው? ራስህን አስተዋውቅ እስኪ።
እኔ ወጣት አርሶ አደር አብነት ዴላሞ ይባላለሁ። በማዕከላዊ ኢትዮጵያ ከምባታ ዞን አዲሎ ዙሪያ ወረዳ የሐሚዶ ጎፎሮ ቀበሌ ነው የሚባለው። ይህ አካባቢ ጭው ያለ በረሃ የነበረበት፣ ባለፉት ከ10 ዓመታት በፊት እጅግ በጣም የከፋ ድርቅ ሀሩር የነበረበት ቦታ ነው። የሀገራችን መሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ ይሄ ጣፍ እንዲሁ በረሃ የነበረበትን በእንደዚህ አይነት በአረንጓዴ የአትክልትም የፍራፍሬም የውብና ማራኪ የሆኑ ውበት የሚሰጡ አበቦች ዛፍ ተክለን legacy ውን በገጠር ደረጃም አሳክተናል ማለት ነው።
እንግዲህ ተመልካቾቻችን በአሁኑ ሰዓት ወጣት አብነት ዴላሞ እንደተናገረውም ይህ አካባቢ ከዚህ ቀደም እጅግ በጣም በረሃማ አካባቢ እንደነበረና የበረሃው ገነት እንዲባል ያስቻለ ወጣት ነው። እንደተባለውም አሁን ደግሞ ለምን በከተሞች አካባቢ የኮሪደር ልማት በገጠርም እኮ ይቻላል የሚለውን ነገር ከዚህ በፊት መተን እንዲህ ነገር አላየንም። አሁን እጅግ በጣም በተለየ መልኩ ሎጅ የሚመስል ነገር ነው እያየን ያለ ነው። እስኪ ተከተሉ። እሺ።
እና እንደነገርኩ ይሄ አካባቢ በጣም በረሃ ነው፣ ሞቃት ያለበት ነው፣ በጣም ሀሩር ነው። ግን ይሄ ከለውጡ ወዲህ ጠቅላይ ሚኒስትራችን ወደ ስልጣን ከመጡ ወዲህ በስማቸው ተሰይመው ያው ለሁለተኛ ጊዜ እየነገርኩ ማለት ነው። ባለፈው በበጋ መስኖ ስራችን መጥተው የደቡብ ሬዲዮና ቴሌቪዥን ጉብኝት አድርጎ አነቃቅቶን ሞራል ሰጥቶን ከሄዳ ወዲህ በዛን ወቅትም ነግሬ ነበርና ይሄ እንደ ሌሎቹ አካባቢ ዝም ብሎ በረሃ ከብቶች መዋያ የነበረበት ነው። ግን የመኖሪያ የግቢው አካል አድርገነዋል። ከ3 ሄክታር በላይ መሬት የግቢው አካል አድርገን በአትክልትና ፍራፍሬ በውብ ማራኪ ዛፎች አካባቢውን እንትን ብለናል ማለት ነው።
አዎ፣ ይህ አካባቢ ሳር ነበረ። ይሄ እንደምታየው በሳቸው ስም በጠቅላይ ሚኒስትር ዶክተር አብይ አህመድ ስም የተሰየመ ነው። የአረንጓዴ አሻራው የሚል ነገር ነበር የተቀመጠው። አሁን ስንመለከት ደግሞ ኮሪደር ልማቷም ተጨምራለች።
አዎ፣ ይሄ የአዲስ አበባ ላይ የኮሪደር ልማት ሲጀመር በአጭር ጊዜ ነው። ቀንም ማታም ሌሊትም ይሰራ ነበርና እኔም ደግሞ ያው ስራዬ ኮፒ አይደል፣ ጠቅላይ ሚኒስትሩ የሆነ ነገር ያወራሉ፣ ያችን ኮፒ ያደርጋለሁ፣ አምጥቼ እዚህ ተግባራዊ አደርጋለሁ። ስለዚህ የኮሪደር ልማት ብለው ሲጀመር እንደሚታየው በሁለቱም በኩል ሰልፍ የቆሙ ዛፎች ይታያሉ። በተጠንቀቅ እንኳን ደህና መጣ መልእክት ሁላ አላቸው። ወደዚህ አካባቢ ይሄን ሀሩር በረሃውን አቋርጦ ለሚመጣ የመንፈስ እርካታ የሚሰጡ ዛፎች ያሉበት ስለሆነ በዚሁ መንገድ እኛም የኮሪደር ልማትን በአጭር ጊዜ ከአዲስ አበባ ፈጥኖ ያለቀ ነው ማለት ይቻላልና በዚሁ መንገድ ይህንን አሳክተናል ማለት ነው። እንግዲህ አብዱልሀፊዝ በኢትዮጵያ ውስጥ ስራን አቅዶ ወደ ተግባር ቀይሮ በተቀመጠለት ጊዜ የመጨረስን አቅም ከጠቅላይ ሚኒስትራችን ትማራለህ። ቆራጥ ቆራጥ legacy ውን የሚያስቀጥሉ ግለሰቦች አሉ። እንደ አዲስ አበባ ከተማ ክብርት ካንቲባም ትልቅ ስራዎች ይሰራሉና እኛ ይሄንን የማየት እድሉ ስላለ ማየት ብቻም ሳይሆን ይሄን አምጥቶ እዚህ ጋር ለመተግበር እድል አቅም ፈጥሮልኛል ማለት ነው። ስለዚህ ይህንን በአጭር ጊዜ ነው እሳቸው ከመጡ በኋላ ይሄ በጣም ጭው ያለ በረሃ ምድረ በዳ የፍየል የእንስሳት መዋያ የነበረበትን የግቢው አካል አድርገን ነው። ያው ርቀቱን አይተሃል ምን ያህል ቦታ ምንም አንድም ቦታ ክፍተት እንዳይኖር አድርገን በአትክልትና ፍራፍሬ በደን ውበትና ማራኪ ለሰው እይታ መልካም የሆኑ ገጽታ የሚሰጡ መንደር ፈጥረናል ማለት ነው።
በጣም በሚገርም አይነት መልኩ ነው። እኔ እንዲህ አይነት ስራ እዚህ ቦታ ላይ ያለው ብዬ አላሰብኩም። በአጠቃላይ ግን እየታየ ያለው ልማት በጣም ገራሚ ነው። ሰፋ ያለ ልማት ነው እያየን ያለ ነው። ይህ ልማት እንግዲህ ወደ ውስጥም ስንገባ እጅግ በጣም በሚገርም አይነት መልኩ ውጤቶች በተሻለ መልኩ እናያለን ብዬ አስባለሁ እና አንተም ስትል የነበርከው እንደዛው ነው።
አዎ፣ እጅግ በጣም ደስ የሚል ማራኪ ውብ የሆነ መንደር ፈጥረናል ማለት ነው። ይህንን በጋራ ማየት እንችላለን። እዚህ ያው የተለያዩ የልማት ስራዎች ተሰርተዋል። አሁን እንደምትመለከተው የኮሪደር ልማቱ በግቢ ውስጥ ምን እንደሚመስል ነው የሰራ ነው። ይሄ
አብሶ በጣም ገራሚ ነገር እያየው ነው። እጅግ በጣም ለአይን ማራኪ የሆነ ነገር ታይቶ ማይታወቅ ወይም በአይኔ እዚህ አካባቢ ላይ ይሆናል ብዬ ማላየውን እጅግ በጣም surprise የሆኑ ነገሮችን ነው እያየሁ ያለሁት። እስኪ እንዲያውም ከመጀመሩ ነው ወደዚህ ስራ የተገባው?
ይሄ በአጭር ጊዜ ከኮሪደር ጋር የተያያዘ ነው። ይሄኛው የዛፎቹ የተወሰነ ጊዜ ቆየት ብሏል። ግን ልዩ ትኩረት የሰጠነው ከጠቅላይ ሚኒስትራችን ወደዚህ ከማምጣትና ለአረንጓዴ ልማት ከሰጡት ቁርጥ አቋም ጋር ተያይዞ አካባቢን ማጽዳት፣ መጀመሪያ አስተሳሰብን ማጽዳት፣ ሁለተኛ አካባቢ ውብና ማራኪ ማድረግ። ለዚህ ደግሞ ማሳያ የአዲስ አበባ የወዳጅነትና አንድነት ፓርኮችን የማየት እድሉ እጅግ ልዩ በጎ ተጽዕኖ ፈጥሯል ማለት ነው።
በጣም የሚገርም ነው። አሁን እንግዲህ ይሄ መኖሪያ ቤት ምናምን ሌላ ሳይሆን ይሄ ትልቅ ሎጅ ነው የሚመስለው ውስጡ ላይ ስትገባ በጣም አስደናቂ ነገር ነው እያየን ያለ ነው።
አዎ፣ ይሄ ቦታ ምንድነው ስብሰባ ቢደረግ እዚህ ጋር መጥተው ስብሰባ ለማድረግ የሚፈልጉ ለምሳሌ ሀላላ ኬላ ላይ ጠቅላይ ሚኒስትራችን ወይ ደግሞ ወደዚህ ወደ አዋሽ አካባቢ አንድ የስብሰባ እንትን እንዳለ አይቻለሁና እዚህ ጋር ስብሰባ ለማድረግ ለሚፈልጉ የወረዳችን ሊሆን ይችላል፣ የዞን፣ የክልል ይሁን የፌዴራል ስብሰባ ለማድረግ ለሚያስፈልግበት አላማ ተብሎ የተሰራ ቦታ ነው ማለት ነው።
እስኪ ገባ ብለን እንየው።
እና አዳራሽ ለምኔ የሚለው ስፍራ ነው ይሄ ቦታ። አዎ፣ እዚህ ቦታ በቃ አነስተኛ የሆነ አሁን የ management የዞን የአስተዳደር ካቢኔ፣ የሚኒስትሮች፣ የፌዴራል የሚኒስትሮች ምክር ቤት፣ የፌዴራል የሚኒስትሮች ምክር ቤት ጉባኤ ስብሰባ ቢያደርጉ የግማሽ ቀን እዚህ ጋር ለወደፊት ሄዶ ሄዶ ለውጥ ሲኖር እነሱን መሳብ የሚችል ነገር ተጨማሪ እየሰራን ስንሄድ ለተለያየ አይነት ክልላዊ የሆኑ ስብሰባዎችንም አጠር ያለ የካቢኔ ስብሰባ ማድረግ የሚቻልበት፣ ለዚህ ደግሞ ልዩ green አለ፣ fountain አለ፣ dim light ኦች አሉ። እነዚህ ትልቅ ልዩ እንትን ነው የሚፈጥሩት።
ትራንስፎርመር በመግባቱ ይሄን አይነት ገጽታ እንድታስገባ እንድትገነባ በራሱ የገፋፋ ነገር አለ ይሆን?
አዎ፣ ከዛ በፊት 2.5 በሚባል ሽቦ single phase ነበር ከ2.5 ኪሎ ሜትር ሲበን ያመጣ ነው። ያንን ማታ ያው የማታ ሰራተኞች እየቆረጡ እየወሰዱብን፣ ያው ሌቦች ላለ ማለት ነው። ሌቦቹ እየወሰዱብን ሲያስቸግሩ አጀገኑን። ስለዚህ እኔ በዚህም ተራሩጬ ሰርቼ ያገኘኋትን ነገር እንግዲህ ለምን ከፍተኛ መስመር ማብራት አይታሰብም የሚል ጀመርኩ። ያንን ከእግዚአብሔር እርዳታ ጋር አስገባን የወፍጮ አገልግሎት። አሁን ደግሞ በግቢ ውስጥ ለምንሰራው ለኮሪደሩ እንደምትመለከተው ያው fountain ተለቋል። ይሄ አለ፣ dim light ኡ አለ። እጅግ በጣም power እጅግ በጣም ወሳኝም ነው፣ አስፈላጊም ነገር ነው። ይሄን እኔ ብቻም ሳይሆን የአካባቢ ህብረተሰብ በተወሰነ መልኩ አግኝቷል። ስለዚህ ለወደፊት ኃይል አሳድገን ለሁሉ እንዲዳረስ፣ ሁሉም እንዲጠቀም፣ ሁሉም የዚህ አገልግሎት ተጠቃሚ እንዲሆን፣ ይሄን የሚያዩ ሁሉ በአካባቢያቸው ሰፊም ጠባቢም ቦታ ይኑር፣ ግን ያንን ውብ ማድረግ ለአእምሮ ለእይታ ውብ ሊሆን በሚችል መልኩ ማድረጉ የተሻለ ነው እላለሁ። እና አብዶ እጅግ በጣም ደስ ብሎኛል።
ስትጎበኝ፣ ስራ ስትሰራ አይዞ በርታ የሚል ሰው ሲኖር ከጎንህ ገንዘብ ሌላ ቁሳቁስ ከሚሰጥህ በላይ ስለሆነ እጅግ በጣም ሊያረካህም ሊያኮራህም የሚችል ነገር ስለሆነ እኔ በእውነት እድለኛም ነኝ። ምክንያቱም ሰው በ9 ወር ጊዜ ውስጥ
ያቺ ነገር እንያት
አትክልትና ፍራፍሬም ሌላም ሌላም ነገር እንደዚህ ለመስራት እንድንበቃ እግዚአብሔር ሲያድልህ ሲረዳህ ነው። ስለዚህ እኔ እድለኛ ነኝ። በብዙ ሰዎች ተጎብኝተናል። ብዙ ወዳጅ እንድናቃ ማፍራት ተችሏል።
ማፍራት ተችሏል።
ግን ለዚህ ሁሉ ፋና ወጊና ፈርቀዳጅ የደቡብ ሬዲዮና ቴሌቪዥንን ከልብ ነው የማመሰግነው። በእውነት እጅግ በጣም እጅግ በጣም እኔ ደስተኛ ነኝ። ምክንያቱም ሰዎች የጀመሩትን ነገር ሲደገፉ initiate ሲደረጉ እጅግ በጣም ነው ደስ የሚለውና በእውነቱ የደቡብ ቴሌቪዥንን እጅግ በጣም ነው እኔ
እስኪ እዚህ ጋር አሁን እያየን ያለ ነው ሐዋሳ ላይ፣ አዲስ አበባ ላይ፣ የተለያዩ ትላልቅ ከተሞች ላይ የምናያቸውን ነገሮችን ነው እዚህ ጋር አሁን እያየን ያለ ነውና እድሜ ጠገብ የሆኑ ዛፎች እንዳሉም ጭምር እያየን ነው። እድሜ ጠገቡ ዛፎች ለአካባቢው የበለጠ ደግሞ ውብ ሆነዋል።
ይሄ እድሜ ጠገብ አይደለም፣ የቅርብ ጊዜ ነው። ይሄ ከለውጡ ትንሽ እንጂ እንትን የሚለው የቅርብ ጊዜ ነው።
Okay።
አካባቢ ሞቃታማ ስለሆነ ቶሎ የዛፍ እድገቱ ፈጣን ነው። ሁለተኛ ውሃም የማግኘት እድሉ አለው እዛ እንደሱ ነውና ምክንያቱም ምንድነው አዲስ አበባ ላይ የሚታያቸው ሌሎች ክልል ከተሞች ላይ የሚታያቸው ነገሮች በሙሉ ህንፃውን ማምጣት ባትችልም ሌላውን ነገር ማምጣት ባትችልም የሚመስል ነገር ማድረግ ትችላለህ። ከዛ ትዝናናበታለህ። እኔ አሁን ከኔ ይልቅ እኔ ወጣ ብዬ ብዙ ነገር እያየሁ ነው። ያው አዲስ አበባም የሀገራችን ዋና ከተማ ነው። ትልቅ ሆቴሎች፣ ማዝናኛዎች ያሉበት አካባቢ ላይ የመሄድ እድሉ ልጄንም ይዤ የመሄድ የዛንም ነገር ያለው የ5 ዓመት ልጅ ሆና ዋንጫ ይዛ ነው ቤተ መንግስት ሄደችው። በእንደዚህ አይነት ነገር ላይ አሁን በጣም ደስተኛ ናት። እንደዚህ ሲታይ ባለፈው መታ ነበር ከእናቷ ጋር እጅግ በጣም
አዎ፣ እዚህ ጋር ደግሞ የምናያቸው ነገሮች በተለይ ይሄን አካባቢ ሁሉ ተሻግረን መተን ይሄን fountain እዚህ ገጠራማ አካባቢ ማግኘት በራሱ ትልቅ
አዎ፣ በጣም እጅግ በጣም ይሄን እኔ አዎ ለመጀመሪያ ጊዜ እኔ ይሄንን ያየሁት አዋሳ ነው።
surprise ሊያደርግ የሚችል ነገር ነው።
አዋሳ አካባቢ ነው ያየሁት። ራዕዩ አለኝ ለወደፊት እኔም እንደዚህ አደርገዋለሁ የሚል ሀሳብ ነው ያለው። እና ብዙ ሰው አሁን ምንድነው ለምንድነው ለራሲ ኮንዶሚኒየም ቤት ማይኖርህ፣ ለምንድነው የሆነ ቪትስ መኪና የሚልሃልና አዲስ አበባ ላይ ያው ምንም ቢኖርህ ጥሩ ይኖራል አንድ ቀን።
ትክክል።
ግን እንደዚህ አይነት ነገሮች ደግሞ በጣም ቆንጆ ለትውልድ የሚሻገር አካባቢው ላይ በጎ ገጽታ የሚፈጥሩ ነገሮች ናቸውና ለነዚህ ቅድሚያ ሰጥተን ለወደፊት ደግሞ ቅድም በምልህም ነገሮች ሰርተን ለውጥ አምጥተን ለሌላው ትምህርት የሚሆንበትን ነገር በማድረግ ይህንን አሴት ነው የምንገነባው ማለት ነው።
ውስጥ ላይ እንዴት ነው አሁን የዚህ system ጉዳይ ትንሽ እንበል የ system ኡን።
አዎ ይሄኛ ጉዳይ እዚህ ጋር ውሃውን እንዲረጭ የሚያደርገው እዚህ ጋር ፓምፕ አለው። ፓምፕ አለው፣ እዛ ጋር ፓምፕ አለው፣ የውሃ ፓምፕ አለው። ኤሌክትሪክ system ኡ መጥቶ እዛ ከፓምፑ ጋር የተገናኘ ነው። ያው ፕሬስ በሚታረግበት ጊዜ ውሃውን የቧንቧ ውሃ አጋጣሚ ሆኖ ንጹህ መጠጥ ውሃ ከ1 ኪሎ ሜትር ስበን አምጥተን ቅድም ለልምልህ ለጽዱ ኢትዮጵያም ሽንት ቤትና ሻወርም ሮቶ ሰቅለን ሻወር በቤታችን ማሞቂያ ጭምር አስገብተን እየተጠቀምን ነው የምንገኘውና ያን የቧንቧ ውሃ እዚህ ላይ ትሞላዋለህ። ከዛ በኋላ ኤሌክትሪክ መስመሩን ፕሬስ ሲታረግ ውሃውን rotate ነው የሚያደርገው።
እንግዲህ ተመልካቾቻችን ከአብነት ዴላሞ ጋር ከከተማ ኮሪደር ልማት ጋር ተያይዞ ለምን ከተሞች አካባቢ ገጠራማውም አካባቢ ላይ ይህን ልማት በስፋት ማልማት ይቻላል የሚል እሳቤ ይዞ በመነሳት ልማቱን እንግዲህ ከጅምር ጀምሮ እስከዚህ ድረስ ከመጠን ሰዓት ድረስ በጣም ገራሚ ማራኪ የሆኑ ልማቶችን ነው እያየን የመጣነውና ምናልባትም የአረንጓዴ አሻራም ጭምር በዚህ ግቢ ውስጥ እጅግ በጣም በሚያምር አይነት መልኩ እያየን ያለነው ከኮሪደር ልማት ባሻገር። ስለዚህ ይሄን ሁሉ ልማት ይሄ ሁሉ ወጪ በዚህ ልክ ከፈሰሰበት የወደፊት የአብነት ዴላሞ ለበርካታ ወጣቶች እንዴት ነው ሞዴል መሆን የሚችለው፣ ለወደፊቱ የአካባቢ ምን ሆኖ ይቀጥላል የሚለውንም ነገር እያነሰን ቆይታ ብናደርግ።
አሁን ከዚህ ቤት ጀርባ ቅድም ብያለሁ፣ የግብርና ምርምር ማዕከል ለክልሉ አስረክበናል። ግብርና መዘመን አለበት፣ የምግብ ዋስትና መረጋገጥ አለበት። የልማት ጣቢያ ሰራተኞቻችን ከአርሶ አደሩ ጋር የሚኖሩበት፣ የእርሻ library ያለበት፣ አርሶ አደሩ እዛው የግብርና library ን በማንበብ እዛው በተግባር ደግሞ የሚማርበት፣ ሄዶ ማሳው ላይ ተግባራዊ የሚያደርግበት ማዕከል አለ ብያለሁ። የቀጣይ ያለን ምንድነው? ተመራማሪዎችም ወደዚህ መጥተው ማረፊያ እንዲኖራቸው በሚል መጀመሪያ ያው እንግዳ ከመጣም ብለን አንድ የጎጆ ቤት ጀምረናል። ባህላዊ ጎጆ ወደ ዘመናዊነት ወደዛ ያዳላ ነው እየተሰራ ያለው አለ። የወደፊት ራዕያችን ምንድነው? እኔ በ5 ዓመት ውስጥ አሳካዋለሁ ብዬ የቀረጽኩት የ5 ዓመት strategic plan አለ እኔ ጋር፣ ከራሴ ጋር ማለት ነው። ካቢኔዎቼ እኔ ነኝ ብቻዬን እንደዚህ፣ የላይኛው ፈጣሪ ደግሞ እንትኔ ነው። በእርግጥ መንግስትም አንድ ቀን መልካም ነገር ነው ወይ፣ የሚጨበጥ የሚዳሰስ ነገር ነው ወይ፣ ከዚህ አገር ምን ይማራል የሚል ካለ ያው ሊደግፈን ይችላል ብለን እናስባለን። የኔ እቅድ ምንድነው? በ5 ዓመት ውስጥ በተቀናጀ ግብርና፣ በአትክልትና ፍራፍሬ፣ በበጋ ስንዴ ብቻዬን አይደለም፣ 450 አርሶ አደሮች 280 ያህል ሄክታር መሬት አለ እዚህ ቀበሌ ላይ በውሃ ማልማት የሚቻል ማለት ነው። ይሄን ከወረዳውም ከዞኑም ከክልሉም ጋር በተቀናጀ መልኩ፣ ክልልም ከፌዴራል ጋር ተቀናጅቶ ማስኖ ሊስፋፋ በሚችል መልኩ ከተስፋፋ የአርሶ አደሮቻችን ህይወት ተቀይሮ ማየት የመጀመሪያው እቅዴ። ከምግብ የተረፈ import export ማድረግ ወደሚቻልበት ደረጃ ለማምጣት መስራት፣ ይሄንን በተቀናጀ መንገድ ማስኬድ የ5 ዓመት strategic plan ኤ ነው። ሁለተኛ በቱሪዝም ቱሪስቶች ወደዚህ አካባቢ መጥተው ገጠራማ አካባቢ ምን ይመስላል፣ በእንደዚህ አካባቢ እንዴት ነው እንደዚህ ሊሆን የቻለው የሚለው፣ ምክንያቱም ጠቅላይ ሚኒስትራችን በአረንጓዴ ልማት በዓለም ይታወቃሉ፣ እንደ መሪ ይታወቃሉ፣ ኢትዮጵያም ትታወቃለች። ይህ ስራ ግን በገጠር ደረጃ ማን ነው በፌዴራል ደረጃ ወይም ደግሞ በክልሎች ደረጃ ወይ ደግሞ የሆነ አካባቢ ላይ አስገዳጅ በሚመስል በሚሰሩ ብቻም ሳይሆን ከአዲስ አበባ በ350 ኪሎ ሜትር ገደማ ላይ ይሄን ማድረግ እንደሚቻል ሌሎች መጥቶ እንዲያዩበት፣ እሳቸው አሁን ገጠራማም አካባቢ Green Legacy እውን ሆኗል ብለው እንግዳ ይዘው ቢመጡ በደንብ ኮርቶ የሚመለሱበት ቦታ ነው ብዬ አስባለሁ። ለምን የኛ ግቢ ስለሆነ አይደለም። ስለዚህ በቱሪዝም መጥተው የኛን ኢትዮጵያን፣ ገጠሪቱ ኢትዮጵያ ምን ትመስል፣ የከተማውን ነው ብዙ ጊዜ ቱሪስት ይመጣል፣ አርባ ምንጭ ይሄዳል፣ የተለያዩ ቦታዎች ላይ እናያለን። አሁን ደግሞ እንደነ ኮይሻ፣ ወንጪ፣ ሀላላ፣ ጎርጎራ ሌሎች ጋርም እየሄዱ ከሆነ ሀሚዶም አንድ ቀን ይመጡና ይህንን ፕሮግራም የሚከታተሉ፣ በቱሪዝም ዘርፍ የሚሰሩ፣ ይህን በባለቤትነት የሚመሩ መጥተው ሀሳብ ቢሰጡን ቢመክሩን፣ ባህላዊ ጎጆ ቤቶችን ሌሎች ሌሎች ነገሮች የታሰቡ አሉ። ቅድም ብያለሁ። ሀሳብን አተልቀ ከተነሳ ያው ከመሪያችን አይደለም የምንማረው፣ የሆነ ነገር ካሰቡ ከቆረጡ ወዲያው ተግባራዊ ያደርጋሉ። ስለዚህ ሀሳቡ አለ። ይሄንን ቱሪስት ወደዚህ አካባቢ መጥተው ግብርናው የዘመነ እንዲሆን ተመራማሪዎች ወደዚህ መጥተው ሌሎች ሌሎች አካላት የዓለም አቀፍ የግብርና ስራዎች የምርምር center እንዲሆን፣ ጎን ለጎን ደግሞ የቱሪስት ማዕከል ዝም ብሎ ሳይሆን የአፍሪካ መንደር ያለው፣ የኤዥያውያን መንደር ያለው፣ የአውሮፓውያን መንደር ያለው፣ የአሜሪካውያን መንደር ያለው መንደር ሆኖ እንዲገነባ ራዕይ አለኝ። ይሄ እንደሚሳካ ለምን እንደምነግርህ ታውቃለህ? ገና ልጅ እያለሁ ማብራት እንደሚኖረኝ አስብ ነበር። ወፍጮ እንደምንተክል አለኝ ራዕዩ። ማብራት እንደዚህ ቦግ ያለ ውብ የሆነ መንደር እንደሚሆን አቅ ነበር። ወጣ ብዬም ካየው በኋላ ለምሳሌ ሐዋሳ ኃይሌን ሲታይ በጣም እንደዚህ አይነት green አረንጓዴ የሆነ ሳር ታገኘዋለህ፣ በስተግራ በኩልም በስተቀኝም። አንድ ቀን እኛ ግቢ እንደዚህ ይሆናል የሚል የዛሬ 6 7 ዓመት ትዳር ከመመስረቴም በፊት ለመዝናናት በሚሄድበት ጊዜ አየዋለሁ። ያልኩት ሳይፈጸም የቀረ ምንም ነገር ስለሌለ እውነቴን ነው የምልህ። አሁን የሚቀረኝ አሜሪካን ሄዳለሁ ሄዳለሁ እያልኩ ነው የቀረው። እሱም አንድ ቀን ይሆናል።
ምናልባት ይህ ስራ
እና ይሄ ይሆናል። እና የአውሮፓውያን በደንብ ያዝልኝ፣ የአሜሪካውያን፣ የኤዥያውያንና የአፍሪካውያንን መንደር ለመገንባት ነው ራዕዬ።
ስለዚህ ኤዥያውያን ኑሯቸው እንዴት ነው? ባህላቸው ምንድነው? ታሪካቸው ምንድነው? አፍሪካውያን እንዴት ነን? ከዛ ደግሞ የአሜሪካ እንዴት ነው የሚል መንደር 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 እንገነባና ቱሪስቶቹ ሲመጡ አሜሪካውያን ወደ ሰፈራችሁ፣ ኤዥያውያን ወደ መንደራችሁ የምንልበት ሰፈር እንገነባለን የሚል እቅድ አለኝ።
ራዕይ ወደ አሜሪካ የሚለው ሀሳብ ብቻ አልተሳካም እንጂ ነገር ግን እዚሁ አካባቢ ላይ አሜሪካን በአጭሩ ማሳየት እንደሚቻልም ጭምር ራዕይ እንዳለም እየተናገርክ ነው።
አዎ አዎ፣ እንኳንም አልሄድኩም።
እንኳንም አልሄድክም። ይሄን ነገር በስፋት እኛ የምናያለን ብዬ አስባለሁ በቀጣዩ ጊዜ።
አዎ አዎ፣
ነገር ግን ይህ ስራ ከተሰራ በኋላ የክልልም ሆነ የወረዳ የዞን ትላልቅ አመራሮች መጥተው አላዩትም። ምናልባትም የከተማ ልማት በዞን እስከ ክልል ደረጃ ድረስ ያሉ ይህም ቦታ አይተው በከተማም እንኳን አሁን ባለው ተጨባጭ ሁኔታ በዚህ ልክ ተሰርቷል ለማለት ይከብዳል። ገና ጅምር ላይ ናቸው ሁሉም ከተሞችና ገጠር ላይ በአንድ ግለሰብ በዚህ ልክ ስራ ከተሰራ በከተሞች አካባቢ ደግሞ ከዚህ በተሻለ መልኩ ስራዎች መሰራት አለባቸው። ነገር ግን ይሄንን እዚህ መጥቶ እንደ አንድ ልምድ መውሰድ አለባቸው የሚለውን ሀሳብ ማየት ፈልጋለሁ።
እውነት ነው። ከተሞች አካባቢ ይኸውልህ አሁን ኃላፊነት የመውሰድ ጉዳይ ነው። ከተማ መንግስት ይገነባል፣ እኛ ሶፍት እንጥልበታለን፣ ሃይላንድ እንጥልበታለን፣ ዞር ብለን እንሸናበታለን። ስለዚህ አሁን አዲስ አበባ ላይ የተጀመረው አስገዳጅ ህግ ወጥቷል። ዘንባባ የሚገጭ ይሄን ኃይል፣ ሶፍት የሚጥል፣ በሳይክል መንገድ የሚሄድ የሚል ጠንካራ ነገር እየመጣ ነው። ነገር ግን በሱ ህግ ብቻም ሳይሆን መንገዱ የኔ ነው፣ ከተማው የኔ ነው፣ ቤቱ የኔ ነው፣ ሰፈሩ የኔ ነው የሚል ኃላፊነት የሚወስድ አካል ያስፈልገዋል። በባለቤትነት ማለት ነው። ሶፍት የሚጥል ሰው ካገኘን የሚጥልበት ትክክል አይደለም የሚል አሁን አንዳንዴ በየአመቱ የከተሞች ውድድር አለ። የተሻለ አፈጻጸም ያመጣው ከተማ አንደኛ ወጥቷል። በምን በምንድን ነው የሚለውን ደግሞ መስፈርት አላቸው እነሱ ራሳቸው ማለት ነው። እና ለወደፊት ደግሞ በገጠር ደረጃም አንደኛ የሚወጣ ውድድር ቢያወዳድሩን ጥሩ ነው እላለሁ እኔ ከከተሞች ጋር ገጠር።
አሁን ግራና ቀኝ እንደምናየው ከሆነ አብነት እንግዲህ ከትልልቅ አዲስ አበባ ከተማ ላይ የምናየው፣ ሐዋሳ ከተማ ላይ የምናየው፣ አደጉ ብለን የምናያቸው አካባቢዎች ላይ የምናየው ነገር ነው። እዚህ ግቢ ያለው ከአበባው ጀምሮ ከዘንባባው ጀምሮ የተለያዩ ውድ የሆኑ አበባዎችንም ጭምር ነው እዚህ እያየን ያለ ነውና ካለመን የማይለማበት አካባቢ የለም። ሁሉም አካባቢ ላይ ይለማል። ለእይታ የሚያምር የተሻለ አየር የምንተነፍስበትን አካባቢ መፍጠር ይቻላልና በርካታ ወጣቶች ምናልባት በእንዲህ አይነት መልኩ እንዲሰማሩ ምንድን ነው የምትመክራቸው?
እኔ ወጣት ትኩስ ኃይል ነው፣ በሁሉ ነገር ይፈለጋል። ወጣት ደግሞ ለልማትም አሁን ወጣት ለልማት የሚፈለግበት ጊዜ ነው። ወጣት አብነት አዲስ አበባ ከሚኖርበት 300 ምናምን ኪሎ ሜትር ጥሎ መጥቶ 1,020,000 ጥቅል ጎመን ተክሎ ባንዴ ለሙከራ ብሎ ጀምሮ ውሃን ከብዙ ርቀት ተስቦ reservoir የገነባው ፈንድቶበት እንደገና ወደ ላይ ገነቦ ፈንድቶ ሁለተኛውን ወደ ታች ቆፍሮ በአንድ ወር ጊዜ ውስጥ 1 ሚሊዮን ሊትር ውሃ መያዝ የሚችል reservoir ላይ ውሃን ወደ ላይ በማፍሰስ ምንም ደረቅ የሆነ ቦታ ላይ ይሄን ማልማት ከቻለ፣ 3 ሄክታር ሽንኩርት ማምረት ከቻለ፣ ስንዴን ማምረት ከቻለ፣ በሌማት ትሩፋት 200 ዶሮ አስገብቶ በሳምንት ከ1000 እንቁላል ከ10,000 ብር በላይ ገቢ ማግኘት ከቻለ፣ አብነት አዲስ አበባና ክልል ከተሞች የሚታይበትን መንደር እንዲህ መለወጥ ከእግዚአብሔር ጋር ከቻለ፣ ብዙ አቅም ያላቸው ወጣቶች፣ ገንዘብ ያላቸው ወጣቶች፣ ቤተሰቦቻቸው አቅም የፈጠሩ ነገር ግን ነገ የቤተሰብ ጡረተኛ ለመሆን የሚጠብቁ ወጣቶች የማይሰሩ አሉ አይደለም። አሁንም ኢትዮጵያ ውስጥ የሚሰራና የማይሰራ ተብሎ ነው የሚለየው። መስተካከል ያለበት ግን ምንድነው? መስራት እየቻለ የማይሰራ፣ የሚሰራ በዚህ መንገድ መስራት እየቻለ ደግሞ የማይሰራ ተብሎ ቢለይ። ምክንያቱም በተለያዩ አልባሌ ቦታዎች ላይ የሚውል ይሄ መከረኛው ፌስቡክ የምናምን አሁን እንደ ሀገር የሚታዩ ነገሮች አሉ። ገብቷል። ወጣቶች ናቸው። ጫካ ገብቶ ችግር የሚፈጥሩ ወጣቶች ናቸው። የተለያየ ቦታ የሚሄዱ፣ ያ ማለት ሁሉም ኢትዮጵያ ወጣት አይደለም። ኢትዮጵያን ወጣት የማይወክሉ ተልካሻ አስተሳሰብ ያላቸው አመለካከት ያላቸው ወርዶ ቢሰሩ፣ ንግድ ላይም ቢሰማሩ፣ ግብርና፣ በተለይ ግብርና እንዴት አይነት ወርቅ ነገር መሰለ። ለእርሻው ብለን መጣን፣ ይሄው ይሄን የሚመስል መንደር ፈጠርን። ይሄ እርካታው ለራሳችን ነው። እኔ አሁን አዲስ አበባ ብዬ የሚመኘው ነገር የለም አይኖርምም።
ምክንያቱም ለምን አዲስ አበባ የሚፈልጋቸው ነገሮች እዚህ አሉ፣ እዚሁ አሉ። ሁሉም ነገር እዚህ ከተማ አለ።
ግን አዲስ አበባ ላይ የሌለ እዚህ ደግሞ ያለ ነገር አለ።
አዎ፣ አዲስ አበባ ላይ ማታገኘው እዚህ ጋር አለ። የታክሲ ሰልፍ የለ፣ የዳቦ ሰልፍ የለ፣ የተለየ ሰልፍ የለ። የአዲስ አበባን ሕዝብ እንትን ለማድረግ ሳይሆን መስራት ከተቻለ አዲስ አበባን መመገብ እንችላለን ነው። በየአራቱም አቅጣጫ ሁሉም ተግቶ ከሰራ፣ ከሮጣ፣ ከጀገነ ያን ማድረግ ይችላል። ውስን ችግሮች ደግሞ ይኖሩናል። ከማጋ እንደምናወራ ባናቀውም ልንሰራ ላቀድናቸው እቅዶቻችን መንግስት አሁን እኔ አጥብቄ የሚጸየፈው እንዲሰመርልኝ የሚፈልገው ምንም ባልሰራበት በባዶ እጅ ልትታገዝ ምንም አያስፈልግም። በአንዴ ባለሀብት ለመሆን፣ በአንዴ ለመክበር፣ በአንዴ ባለሀብት ወይም ደግሞ investor ለመሆን የሚል ነገር አይደለም። ሊደገፍ የሚያስችል ስራ ተሰርቷል ወይ? መንግስት የያዘው ፖሊሲ አለ። በገጠር ደረጃ ይሄ መከናወን አለበት። ግብርና ካለ፣ ቱሪዝም ካለ፣ የአካባቢ ውበትና አረንጓዴ ልማት ካለ ይሄን ሊያስደግፍ የሚችል ነገር እዚህ አካባቢ ተሰርቷል ወይ? ምንድነው እቅድህ? እንዴት ነው ልንደግፍ የምንችለው የሚል ከመጣ ጥሩ እሰየው። እኔ ገጠር ትንሽ ቦታ በሚመስል ትልቅ ሀሳብ ይዘን እየሰራን ያለ ነው። ስለዚህ ቀጣይ ላይ የተሻለን አካባቢ እኔ ይሄን የሚመስል ቦታ የሚያክል ባይገኝም ውስን ቦታውን ለምሳሌ አዲስ አበባ ላይ ቢገኝ ምርጥ አድርጌ እሰራዋለሁ። ምክንያቱም ልምዱን ከዚህ ይዤዋለሁና ነው። ዞን ከተማ ላይ ቢሰጡኝ እንደዛ አድርጌ እሰራለሁ። ወረዳ ከተማ ላይ ቢሰጡኝ እንደዚህ አድርገን እንሰራለን። ለምን የወጣቶች ማዝናኛ ማረፊያም ያለመኖርም ጭምር እኮ ነው። አንዳንድ ከተሞች የዞን ከተማ ናቸው፣ ስንት ዓመት አስቆጥሯል፣ ግን የወጣት ማዝናኛ የለም። ለዚህ ትኩረት ሰጥቶ የሚያስብ ሰው የለም። እኔ አንዳንዴ ጠቅላይ ሚኒስትሩ መጥቶ ይንገሯቸው ይላለሁ። ምክንያቱም አዲስ አበባ ላይ እሳቸው የሚያስወስዱት እርምጃ አለ። የስፖርት ሜዳዎች ቦሌ ክፍለ ከተማ ወረዳ 12 የሚባል ቡልቡላ የሆነች ስታዲየም ወደዚህ ሲመጣ አይቼ እንዴት እንደቀናው ልነግርህ አልችልም። አሁን እኛ ሰፈር የሆነች ሜዳ አለች። እንዴት አድርጌ ለወጣቶች እችን ለወደፊት አቅም ይዛል፣ ለወደፊት እንዴት አድርጌ ኮፒ ስላረኳት ማለት ነው። ስለዚህ ወጣት ማዝናኛም ያስፈልገዋል፣ ማዋያም ያስፈልገዋል። እና የቅድም እንዳልኩ ትልቅ የዞን ከተማ ነው፣ አድጓል፣ አርጅቷል። አሁን ኢንቨስትመንትም ሲጠየቅ አሁን በ Green Legacy ስጠኝ ብትል ማንም ያንተን profile ን የሚያይ አይኖርም፣ እርግጠኛ ነኝ። ግን ህንጻ ቆልለዋለሁ፣ ፎቅ አወጣዋለሁ፣ ሰማይ ጠቀስ ምናምን ብትል ደግሞ የሆነ የ fake statement ም ከባንክ ጽፎ ሊመጣ ይችላል። በዘመድ ባጎት ባክስትም ለሱ ነው የሚሰጠው። ያም ማለት ሰዎችን ለመኮነን ለመስጣት ሳይሆን ትኩረት ሊሰጡ የሚገቡ ክቡር አቶ ኡስማን የክልላችን የግብርና ቢሮ ኃላፊ አሁን የያዙት ራዕይ አለ። ለምሳሌ የሆነ ከተማ ላይ መግቢያ ዳርና ዳሩ በአረንጓዴ ልማት በአትክልትና ፍራፍሬ እንደዚህ እናረጓለን፣ አንተም ትሳተፋለህ ሲሉ በደስታ አልኳቸው። እኔም ለምን እዚህ ዓለም ብዙ አሁን ለምሳሌ ጠቅላይ ሚኒስትራችን ያን ሁሉ ውብ ያረጉት ለዘላለም ሊኖሩ እኮ አይደለም። እሳቸው በነበሩበት ዘመን ይሄ ተሰርቷል የሚል ለትውልድ የሚሻገር ስራ ነው። ክብርት ካንቲባ ይዞ ሊሄዱ አይደለም። ለትውልድ የሚሻገር ነገር አስተላልፎ ለመሄድ ነው። ስለዚህ እኛ እያልን ያለነው በኩራት የምንናገረው ኢትዮጵያ በአረንጓዴ ልማት ልታሳካ የጀመረችውን ነገር ተቀብለን ተግባራዊ በማድረግ ውጤታማ ነን። ኢትዮጵያ በሌማት ትሩፋት የጀመረችውን ነገር ተቀብለን ተግባራዊ አድርገናል። በጽዱ ኢትዮጵያ በተለያዩ ነገሮችም አሳክተናል ማለት እችላለሁ። ቀጣይ ብዙ የሚጠበቅብን ይኖረናል። ቀጣይ ላይ ደግሞ በሌላ ፕሮግራም ደግሞ በተለየ በአዲስ ነገር ወደ መስከረም አካባቢ ጠጋ ስትል ደግሞ እንገናኛለን ብዬ አስባለሁ። አመሰግናለሁ።
ከልብ አድርጌ አመሰግናለሁ ወጣት አብነት ዴላሞ። እንግዲህ ተመልካቾቻችን ከዚህ ቀደም ይሄ ለሶስተኛ ጊዜ ነው ወደዚህ አካባቢ ስንመጣ ማለት ነው። በጓሮ አትክልት የተጀመረው የተለያዩ ስራዎች ዛሬ ላይ አድጎ ለዚህ ደረጃ በቅቷሉ ማለት ነው። ይህ መልካም ተግባር ደግሞ አሁንም በዚህ እንደማይበቃ ጭምር ነው ወጣት አብነት ዴላሞ እየተናገረ ያለው። ተመልካቾቻችን ፕሮግራሙን ከእናንተ ጋር ቆይታ ሳደርግ የነበርኩት አብዱልሀፊዝ መሐመድ ከካሜራ ባለሙያ ከማል ሽኩር ጋር በጋራ በመሆን አብረን ቆይታ ስናደርግ ነበረ። ወጣት አብነት ዴላሞ ይህን ለወጣቶች አርአያ ሊሆን የሚችል የተለያዩ ጠንካራ ስራዎችን እየሰራ ወደፊት እየመጣ ነው። አሁንም ወደፊት እንዲዘልቅ የተለያዩ አካላት ከጀርባ የሚያግዙት ከሆነ ትልቅ ደረጃ እንደሚደርስ ምንም ጥርጥር የለውም። በክልልም በዞንም በወረዳም ደረጃ ያሉ አመራሮችም ባለሀብቶችም ይህ አካባቢ መታችሁ እንደምትጎበኙ ተስፋ አደርጋለሁ፣ እንደ ሀገርም ጭምር። ይህ ስራ እንግዲህ ተጠናክሮ እንዲቀጥል በርታ ለማለት እንወዳለን። በካምባታ ዞን በአዲሎ ወረዳ ነው እንግዲህ ተመልካቾቻችን በዚህ በአሚዶ ቀበሌ ላይ በመገኘት ይህን ስራ ወደ እናንተ ስናደርስ ቆይታ ያደረግነው። ለነበረን ጊዜ ከልብ ከልብ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።